አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ
ይህ ቪዲዮ በዚህ ሳምንት በስፋት እያነጋገረ ይገኛል። በቪዲዮ ላይም የአሎት አማኑኤል ህብረት ቤተክርስቲያን መሪ የሆነው ነቢይ ዘኔ በቅጽበት ከዳንም በኋላ ድህነታችንን በስራ ካላስጠበቅን ልናጣው እንደምንችል ይናገራል። ነቢይ ዘኔ ድህነታችንን ሊያሳጣ የሚችሉ ነገሮች ተዘርዝረው አያልቁም ይላል። እንደሚታወቀው የፕሮቴስታንት አስተምሮ የእምነት አዕማድ የሆነው ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ በክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ የሚሉ አስተምሮቶች ናቸው። ነቢይ ዘኔ በዚህ አስተምሮቶቹ ጸጋ ብቻ እና በእምነት ብቻ የሚሉ አዕማድን የሆኑትን አስተምሮቶች ንዷቸዋል ብለው ብዙዎች እየተከራከሩ ይገኛል። በእርግጥም ነቢይ ዘኔ የሚያገለግልባት የኢትዮጵያ አማኑኤል ህብረት ቤተክርስቲያን በእምነት አቋም ስለ ድህነት የምታምነው እንዲህ ብላ ነው። ኃጢአተኛው የሰው ልጅ ከእግዚአብሔር ጋር ሊታረቅ የሚችለው በእግዚአብሔር ጸጋ አማካይነት በክርስቶስ ኢየሱስ በማመን ብቻ መሆኑን እናጸናለን። ሰው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በማመን ስለ ኃጢአቱ ንስሐ ሲገባ በአዲስ ልደት መታጠብ፣ በመንፈስ ቅዱስ መታደስ ዳግመኛ ተወልዶ የእግዚአብሔር ልጅነት ጸጋ እንደሚቀበል፣ በእግዚአብሔር ጸጋ ምክንያትም ጻድቅ ሆኖ እንደሚቆጠር፣ በመንፈስ ቅዱስ ኃይል አማካይነት በቅድስና ሕይወት ለመመላለስ እንደሚችል፣ የዘላለም ሕይወት እንደሚኖረው እንጂ እንደማይጠፋ እናምናለን ይላል። እስኪ ይህንን ቪዲዮ የምትከታተሉ በቅንነት ትምህርቱን ከፕሮቴስታንት አማዶች እንዲሁም በፕሮቴስታንት ውስጥ ካለችው አማኑኤል ህብረት እምነት አቋም አንጻር ተመልክታችሁ አስተያየቶቻችሁን አጋሩን። ውድ የእምነት ሚዲያ ተከታታዮች፣ ይህ ቪዲዮ ለብዙዎች እንዲደርስ like እና comment በማድረግ ቤተሰብ መሆናችሁን አጠናክሩ። እንዲሁም ለዚህ ሚዲያ አዲስ የሆናችሁ subscribe በማድረግ የእምነት ሚዲያ ቤተሰብ ይሁኑ። መረጃዎች በፍጥነት እንዲደርሳችሁ የደውል ምልክትን ይጫኑ።